ቼኩ የተጻፈላቸው ሰዎች እነማን ናቸው? ሁለተኛ ቤት አከራዮቿም ከሆኑ አሉ ወይ? እነዚህ ሰዎች ምናባዊ ናቸው ወይስ አሉ? በትክክል ሰዎቹ ቀርበው የስንት ወር የቤት ኪራይ አለባት፣ ስንት ዕዳ አለባት የሚለውን ማብራራት ይችላሉ። ምክንያቱም እዳቸው ነው፣ ብራቸው ነው፣ ብራቸው ማግኘት ይፈልጋሉ። ህዝቡ ደግሞ ትክክል ካለባት ይህንን ገንዘብ እንርዳ እያለ ስለሆነ ሰዎቹን የተወሰኑ ሰዎች ኮሚቴም ቢሆን ተዋጥቶ ትክክለኛ የሆኑ ሰዎች balance የሚያደርጉ ሰዎች ተዋጥተው ሄደው አሉ የሚባሉትን ሰዎች ማነጋገር ለምን አይቻልም? ሄደው አነጋግረዋቸው ቶሎ ጥድፊያ ወደ እርዳታው ለምን እንዲኬድ ተደረገ? ስለዚህ ሰው ልብሱን አውልቆ እርዱኝ ስላለ ብቻ መውጣት የለበትም። ሌላው መጀመሪያ 2 ሚሊዮን ብር ያስፈልገኛል እዳ አለብኝ ያለችው። ከዛ በኋላ 5 ሚሊዮን ብር ደረሰ። ማን ነው manage የሚያደርጋት ብሩ እንድትጠይቅ? ይሄም አንድ ጥያቄ ስላለብን ነው። ስለዚህ እኔ አሁን እንደ ሀሳብ የማቀርበው እናንተ ልታደርጉ የምትችሉት አበዳሪዎቿን ታውቃላችሁ ወይም አከራዮቿን ታውቃላችሁ። ሄዳችሁ አነጋግራችኋቸው በተወሰኑ በገለልተኛ ሰዎች ተዋቅሮ ሊረዳት የተዘጋጀ ህዝብ ስላለ እውነታውን ማወቅ ስለሚፈልግ እናንተ ፈቃደኛ ሁኑና አሳውቁልን ለህዝቡ ስንት ብር እንዳለባት፣ ትክክል ነው ወይ፣ ቼኩ አለ ወይ፣ ቪዲዮ ተቀርጾ ፎቶ ተነስቶ ቼኩ ለህዝቡ ለምን ይፋ አይደረግም ነው እኔ ጥያቄ። ከዛ ውጭ ግን ሰራተኛ ናት። አዎ ሰራተኛ ናት። ብዙ ህገወጥ ነገሮች ስታደርግ ከጎኗ ነበራችሁ እናንተ መከላከል ትችሉ ነበረ። እዳ አለብሽ፣ መጀመሪያ manage ያደረገብሽን ነገር manage አድርጊ ማለት ነበረባችሁ። ዛሬ እንደዚህ ስትሆን እንደዚህ ለውድቀቷ ህዝብን ተጠያቂ ማድረግ አስፈላጊ አይደለም። አጠገቧ ያላችሁ ሰዎች number one ተጠያቂዎች እናንተ ስለሆናችሁ ማለት ነው። አንዱ ይሄ ነው ለእኔ ዋናና ዋና ግን ባለዕዳዎቹ ይቅረቡና ይጠየቁ። አዎ ትክክል ነው አለባት፣ ይኸው የሰጠችን ቼክ ይሄን ያክል ብር አለብን፣ የእኛ የቤቱ ባለቤት ለመሆናችን ደግሞ ይኸው ማስረጃችን ብለው ያቅርቡና ህዝቡ ይመንበትና ይርዳት ነው የኔ ጥያቄ። ከዛ ውጭ ግን ዝም ብሎ በሆይ ሆይ ሆይታ ግን ቀጥታ ወደ ገደለው ቀጥታ ወደ ብሩ የሚባለው አካሄድ ግን ለእኔ ብዙም ስላልተመቸኝ ነው። እግዚአብሔር ይማራት፣ እግዚአብሔር ያሳካላት፣ እግዚአብሔር ይርዳት። ነገ ምናልባት ሰው ከውድቀቱ ይማራል። ከውድቀቷ እንድትማር ደግሞ እግዚአብሔር ይርዳት። ይህን ነው ማለት ፈልገው። አመሰግናለሁ። ዘድንግል ስለፈቀድክልኝ thank you በጣም አመሰግናለሁ።
ችግር የለውም ምስጋና።
እናመሰግናለን። አሪፍ ጥያቄ ነው።
በቃ ትክክለኛ ጥያቄ ነው።
ሰላምዬ።
ስነ ስርዓት ያለው ጥያቄ። ምንም በቃ ምንም ነገር ወደዚህም ወደዛም የማንለው ጥያቄ፣ ትክክለኛ ጥያቄ ቴዲዬ ተጠይቃችኋል።
ምስጢር መከራ ባወጣ መከራ። አዳምጥ፣ ቁጭ ብለህ ወደ አይደለም ታዳምጥኝ፣ አዳምጥ። ናና shoot አድርጌ በሽጉጥ ተስፋ ቆርጫለሁ እኔ። ናና ግደለኝ ከፈለክ። አዳምጣለሁ ብለህ አይደለ? ታሪክ በደንብ አዳምጣ። እውነቷን ነው የማወጣው። እውነት ባላወጣ መከራ፣ ባወጣ መከራ። ተዘብዝበ እያዳመጥኩኝ አዳምጤ በደንብ።
ወደ ሀሳብሽ ግቢ የኔ እናት፣ የኔ እናት ወደ ሀሳብሽ ልጁን ታይ።
ናና ግደለኝ በጥይት፣ ናና አስገድለኝ ከፈለክ። ተስፋ ቆርጫለሁ። እሺ?
እማ እየጠበቅንሽ ነው። አውሪ።
ወደ ሀሳብሽ ግቢ። ህዝቡ እያዳመጠ 9,000 ሰው እያዳመጠሽ ነው።
ነገሩን አሳጥር አድርጊውና እንትን በይው እሺ ቲጂዬ።
1 ሚሊዮን ሰው ይሄ አልፈራም። እውነት እያወጣሁ ነው። እውነት በደንብ አዳምጥ ቁጭ ብለህ።
ቲጂ አንድ ነገር ልንገርሽ፣ ይኸውልሽ in the first place ይኸውልሽ እዚህ ጋር የተቀመጡት እያንዳንዳቸው No, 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 no፣ ቲጂ ይኸውልሽ ይሄ ራሱ እየሆንሽ ያለሽው ነገር which is disrespect። ሰው 24 አዳ no, no፣ ቲጂ እየሰማሽ ነው፣ እየተቆጣሽ አይደለም። አክብረን የጠራንሽ ስለምንወድ
ለስምንት ሰው ደረቅ ቼክ ይጻፋል። አንዱን በስጋት ነው የሚጻፈው። አንድ ስለ ቼክ እንኳን የማያውቁ ሰዎች በአንድ ወር ከምናምን ነው እንግዲህ ሆቴሉን ዘጋው ያለችው። ለዚያውም ኮከብ ሆቴል፣ ኮከብ ሆቴል ኪራይ ስንት ከፍላ በአንድ ወር የአንድ ወር ነው እንዴ ተከራየችው? ትልቅ ሆቴል የአንድ ወር ኪራይ ይከፈላል እንዴ? እንዴት አይነት ነገር ነው? መኪና ሶስት መኪና አለኝ አለች። አቅራራች፣ አደባባይ ወጥታ show ሰራች። የማያልቅ ገንዘብ አለኝ ብላለች። 2 ሚሊየን ብር እዳ አለብኝና ክፈሉልኝ፣ ከከፈላችሁ ክፈሉልኝ፣ ካልከፈላችሁ ገደል ግቡ። በስድብም በልመናም በጩኸትም በውርደትም ጠላና አረቂዋን ፉት እያለች ልብሷን በማውለቅም በካልቾ በማለትም ነው እንዴ እርዳታ የሚለምነው? በትዕቢት ነው እንዴ? እንዴ በጣም ታመው ሆስፒታል ላይ ያሉ ሰዎች እንኳን በትህትና ነው እባካችሁ ኢትዮጵያኖች እያሉ የሚለምኑት። አረቄ እየጠጡ ልመና አለ እንዴ? እስቲ እናንተ ራሳችሁ ፍረዱ። እንደዚህ አይነት አለማመን አለ እንዴ? በትዕቢት የተሞላ አለማመን። ተረጋግታ የሰውን በዚህ ቼክ ይኸው ቼኩ፣ በዚህ ቤት ክራይ ይኸው ቤት ክራይ ውል የተፈራረምኩበት፣ በዚህ ኪሳራ ይኸው ኪሳራዬ፣ ይሄ ነው የተከሰርኩት። ይሄን ያህል ብር በጀት አውጥቼ ነበር ሆቴል ለመክፈት። ይሰማል።
ስለዚህ አቅማችሁን የፈቀዳችሁት በሙሉ ችግር ላይ ነኝ። ከ5 ሚሊዮን በላይ ነው ችግር ያጋጠመኝ። ሬቲዮን ቁጥር ለመናገር ራሱ እፈራለሁ። ስለምፈራ በእጅ ያሉ ሰዎች ጸሐፊዎቼ፣ እንዲሁም ደግሞ አብረውኝ ያሉት ለሰዎች ቼክ መትቻለሁ። ራሴን ለማጥፋት የወሰንኩበት ምሳሌ የቼክ የመታሁላቸው ሰዎች አሉ። አንድ ሰው አይደለም፣ ሰባት ስምንት ናቸው። እነሱ ጭንቀት ውስጥ ስላስከተቱኝ ነው። ስጋት ላይም ስላለብኝ ነው። በራሴ ጥፋት ታሰርኩ። ታሰርኩትኝ በራሴ ጥፋት። አሁንም ደግመዋለሁ። Record እና post ነገ ስለሚመጣ ደግሞ ነገ ከተለያዩ ሰዎች ጋራ ሌላ relation አልፈልግም። Already እኔ እንኳን ተስፋ የቆረጥኩ ልጅ ነኝ። ተስፋ መመለስ የምችሉ ከሆነ የመላ ኢትዮጵያን በሙሉ ተስፋ ይመልሱልኝ። እኔ ተስፋ ቆርጫለሁ። አይ እንደዚህ አይሆንም ቆይ በሚባለው ነው ወደዚህ ውስጥ የመጣሁት እንጂ እኔ ያለማመን ችግር አላውቅም። በጣም ትልቅ ትልቅ challenge ያጋጠመኝ፣ የፈረምኩላቸው ባለቼኮች ቀናቸው አለፈ። እኔ እስር ቤት የገባሁት በራሴ ጥፋት ነው። ከዛን ደግሞ እስር ቤት ደግሞ በገዛ ጥፋቴ አጥፍቼ በገባሁ በኋላ ቼክ የመታን ሰውዬ ረስተ ነው። እሱ ደግሞ ከአንደኛው ፖሊስ ጣቢያ ወደ አንደኛው ፖሊስ ጣቢያ ወሰደኝ። እኔ ፖሊስ ጣቢያ መጀመሪያ ነው መጀመሪያ የገባሁበት ብር የቼክ የመታሁት በጣም ያስቃል። ልጄ ስልክ ባለማንሳት በደንብ ባለማናገር ተናዶ ነው። ከዛ በኋላ ከሱ በላይ የጻፍኩላቸውን ባለ ቼክ ሲገናኙ ተሰማው፣ ተጸጽተው በኋላ ደግሞ እንዲሁም ደግሞ ያሉኝን ያፈሯቸውን የቤት እቃዎች ይሸጥ ተባለ። ባል አይን እያየ የቤት እቃው ከሚሸጥ ራሴን ላጥፋ እየተነሳው አሁንም ነገም ተነገ ወዲያም account እያላችሁ ነው። አሁንም ነገም ተነገ ወዲያም ራሴን ለማጥፋት ነው እኔ ዝግጁነቴ። ውድ ተመልካቾች፣ የመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት አደራችሁ? እኔ የምታውቁኝ ቲጂ አገልግል የምባለዋ ነኝ። የኢትዮጵያ ሕዝብ በሙሉ በሀገር ውስጥም በውጭ በዓለም በሙሉ የምታውቁኝ ልጅ ነኝ። ዛሬ ግን በአጋጠመኝ ትልቅ challenge እና ዱብዳ ያለብኝ ነገር መቋቋም አቅቶኝ ነው ወደ እናንተ ፊት የመጣሁት። ለ10 ቀን ታስሬ ነበር። የታሰርኩትም በገዛ ጥፋቴ ነው። በስራ ጉዳይ በራሴ ጥፋት ነው የታሰርኩት፣ እውነትና እውነቱን ስነግራችሁ። ከዛን ደግሞ የማላቃቸውና የማቃቸው ሰዎች እስር ቤት መጥተው ጠይቀው ስንቅ አመላልሰው እንዲሁም ደግሞ የድርጅቴ ሰራተኞችና የቤቴ ሰራተኞች ጧትና ማታ ምሳ፣ እራት፣ ቁርስ አቅርበውልኝ ነው። እኔ መታሰሬን እንኳን ግልጽ ማድረግ አልፈለጉም ነበር በጎኔ የነበሩ ሰዎች። ለምን ስላቸው አንቺ የሚዲያ ሰው ነሽ፣ ክብርሽን ይቀንሰዋል፣ ስለዚህ ጸበል ናት ታማ ነው ተብለው ሲደብቁ እኔ ደግሞ በግልጽነት ነው የምታወቀው ታስሬ ነበር ብዬ ተናገርኩ። ምክንያቱም እስር ቤት ሰዎች ሊጠይቁ ሲመጡ እዛው እስር ቤት ሰዎች ያዩ ነበረ። እንደገናም ደግሞ ብቻዬን እኮ አይደለም የታሰርኩት፣ ከሰው ጋር ነው የታሰርኩትኝ። ለምንድን ነው የኔ መታሰር የሚደብቀው? ሞራልሽ በሚባለው እንዴት ጥፋት አጥፍቼ ነው? እኔ ማነኝና አጠፋው፣ ታሰርኩ። ያሳስረኝም ግለሰብ ነው በራሴ ጥፋት። ከዛ በኋላ ደግሞ የነበረብኝን ችግር ወደ social media ማውጣት የፈለግኩበት ነገር እኔ ቸግሮኝ ተቀምጬ ላይን ውጭ ላይ እያያችሁ ነው። እኔ ቸግሮኛል። በቃ አሁን የምናገረው ነገር ውሸቷን ነው፣ አልቸገራትም የሚል ነገር በዓለም እየተወራ ነው። እኔ ቸግሮኝ ነው፣ አልቸገራትም ብላችሁ ካላችሁ የስራ ቦታ ልጆች እና በመኖሪያ ቤት ውስጥ ያሉ ልጆች እንዲሁም ጎረቤቶቼ የሚበላ የሚላስ አተን እነሱ ናቸው የገዙላቸው ለልጆቹ። መረጃ አለኝ፣ መረጃ አለኝ። በእጄ ላይ ያሉ ሰራተኞች በሉ ብያቸው ሳይሆን እራሳቸው ይናገራሉ። እኔ ደግሞ በር እየዘጋሽ ልን እንርዳሽ የምትሉ ካላችሁ የቤተ ክርስቲያን በር በሃይማኖቴ በር እየዘጋሁላችሁ እርዱኝ። ይኸው እንዲህ በግላጭ ነው የምነግራችሁ። ያለማመን ብቃት የለኝም፣ አልችልበትም። የምታወቀው በስራ ነው። አሁን ዛሬ ጠዋት ላይ እኔ ያደርኩትኝ እነ ቴዲ ጋ ነው። አዎ፣ ከትናንትና ወዲያ ዕለት ባረኩት ነገር ባለቀስኩ ምን ባልኩት ራሴን እንኳን መቆጣጠር አጥቼ ነው።
ሰራተኞቼ ቢላ እያነሳው ራሴን ለማጥፋትና ለመታነቅ በምሞክርበት ሰዓት የሚያውቁ ሰዎች ላይ እየደወሉ ተናገሩ። በቤት በመኖሪያ ቤት ውስጥ ያሉትን ሶስቱ ልጆቼ አስጨነኳቸው። አንዴ ራሴን ለማጥፋት፣ አንዴ በቢላ ራሴን በመውጋት፣ ራሴን በማነቅ ሳረግ ልጆቹ ጥሪ ያደረሱ ለነ አሹ፣ እዛ አካባቢ ላሉት፣ ለጎረቤት፣ ለፍሬ ዳጊ እያደረጉ ጥሪ ማድረስ ጀመሩ። ለሚጣ እንዲሁም ደግሞ እስር ቤት የሚመላለሱ ለነበሩት ለሄኖክ፣ በአጠቃላይ እስር ቤት ለጠየቁኝ፣ እንዲሁም ደግሞ በቃ ከአቅማችን በላይ ነው ጥለው ሰራተኞች ጥለው የሚሄድ ሲፈልጉ በደህናዋ ጊዜ አብረን ተቀምጠን አሁን ጥለናት አንሄድም በማለት እኔ እስር ቤት ተቀምጬ ልጆቼ ይረባቸዋል፣ ይጠማቸዋል። በቃ ይኸው በግልጽ እንደዚህ እኮ ብሎ ለመናገር በጣም ከባድ ነው። ለእኔ እኮ ውርደት ነው። ቸግሮኛል እርዱኝ ብዬ ስናገር እኮ ውርደት መሆኑን አውቃለሁ። ግን እኔ የምታወቀው በጀግንነት ስሰራ በጉብዝና ነዳያንን ሳበላ ነው። በቃ የመጣብኝን ቁጣ አላውቅም እንጂ የሰው ፊት ማየት አልፈልጌ አይደለም። አሁንም ነገም ተነጎዲያ ችግሬን እስከሚቀረፍልኝ ድረስ ሰው ፊት ወጥቻለሁኝ። አዎ ቸግሮኛል። በቃ እየተደወለ እውነት ነው ወይ እያሉ ልጆቹን ጠይቋል። አዎ እውነት ነው። ካላመናችሁ ባለሁበት ድረስ ቦታ መታችሁ ማየት ትችላላችሁ። ማየት ማመን ነው። በምሰራበትም ቦታ ሄዳችሁ ማየት ትችላላችሁ። ማየት ማመን ነው። በምኖርበትም ቤት መታችሁ ትችላላችሁ። አስፈላጊ ከሆነ ከዚህ የበለጠ መረጃ መስጠት አልችልም። ይህንን መረጃ አሁን ቁጭ ብዬ ስናገር ከእንቅልፌ ተነስቼ የቲክቶክ ሱስ አለብኝ። አየት አየት ሳረግ ውሸታም መሆኔን ታወቀ። እንዳልቸገረኝና ለ fake ለማጭበርበር ቸግሮኝ እንዳሉ no የኔን ይስጣችሁ ብያለሁ። ሳይቸግረኝ ቸገረኝ አላልኩም። ቸግሮኝ ነው፣ ቸግሮኝ ነው። ካላመናችሁ ኑና ቤቴን ጓዴን ኑና እዩ። ቸግሮኝ ነው እና ስራ ቦታዬ ኑና አከራዬ ቤቱን እንድትለቂ ብላኛለች። የስራ ቦታዬን አከራዬ ቤቱን እንድትለቂ ስትሰሪ ያበላሸሽውንም አስተካክለሽ እንድትወጪ ተብያለሁ። ጎዳና ላይ ልወድቅ ነው። ትናንትና እኔ ማናገር ስለማልችል ነው እንጂ በጎኔ ስር ያሉ ሰዎች አናግረዋል። አከራይን አናግራታለች፣ ልጄም አናግራታለች። የቤት ኪራይ መክፈል ስላቃተኝ እንድትለቂ ተብያለሁ። ይህ ውሸታም ነው ካላችሁ መረጃ አለን፣ ኑና እዩ። አልዋሿችሁ። የኢትዮጵያ ሕዝብ ብታምኑኝም ባታምኑኝም አልዋሿችሁ። መረጃ ፋይል አለኝ። እኔ ያጋጠመኝ ትልቅ ዱብዳና ትልቅ challenge ነው። እኔ የምታወቀው ሳበላ፣ ስጫወት፣ ስዝናና፣ ስጨፍር፣ ስቦርቅ ነው። በቤቴ ቁጭ ብዬ እየበላው እየጠጣው እየደነስኩ ነው የምታወቀው። ዛሬ ደግሞ ቀን ጥሎኝ እናንተ ፊት ስቀርብ አልቸገረሽም ውሸትሽን ነው የምትሉ ሰዎች ያላችሁ በሙሉ መታችሁ በር ዘጋላችኋለሁ ቤተክርስቲያን። እንዲሁም ደግሞ ኑና ጓዴኒው በምኖርበት አካባቢ አስቤዛ ገዝተውልኛል ብዬ ስናገር በጣም እኮ ሞራል ይሰማኛል። እንዲሁም ደግሞ እኔ በጎን ያሉት እኮ ሰዎች ክብሬ የሚነካ ሞራሌ የሚወድቅ social media ላይ ቸገረኝ ብለሽ አትውጪ ሲሉ እኔ እውነቱን ነው የምናገረው ብዬ ነው የወጣሁት። ከእስር ቤት ለመፈታት ወርቅ ተሸጦ ነው። የአረብ ሀገር ቅርሴን ወርቅ ሳውዲ አረቢያ ጓደኛዬ የገዘችልኝን ወርቅና መዳብ የሸለሙኝን ወርቅ ተሸጦ ነው ከእስር ቤት የወጣሁት። እንዲሁም ደግሞ ብር ያለብኝ ሁሉ ባለዕዳ እየሰሙ ነው ያሉት። ምንም የደበኳችሁ ነገር የለም። የምንበላው የምንጠጣው የለም። በብዙ ብር ነው በሰው ዕዳ የተያዝኩት። እሱም ደግሞ ካጋጠመኝ challenge ነው። ፈልጌና ፈልጌ አይደለም። በተለያዩ መተትና ባይጥ ሰራተኞቼ መናገር ይችላሉ። መኪናዎቼ ውስጥ አይጥ እንደነበሩ ይናገራሉ። እኔ ምንም አልዋሸሁም። መተት ግቢ ላይ እንደሚጣል ያሉ ሰራተኞች መናገር ይችላሉ። በአይጥ እንደምሰቃይ ሰራተኞቼ ያውቃሉ። በርሜል ጣላ ውስጥ እየገባብኝ አይጥ እየደፋው ይሄንን ለህዝብ አላጠጣም።
ይህንን ለህዝብ አላጠጣም ብዬ በርሜሉን ጠላውን እያወጣው እየደፋው ከዛ በኋላ ጸበል እያስረጨው እንደምቀመጥ ከብዙ ዓመታት ታወቃለሁ። ጠላውን እያወጣው እየደፋው እውነቱን ነው የምነግራችሁ። ዛሬ እኔ social media ላይ ወጥቻለሁ። ምስክሮች፣ መረጃዎች ስላሉኝ ጠላ ስደፋ ያዩ ሰዎች አሉ። ጠላውን ልቀዳ ስገባ አይጦች እየገቡበት እንደዚህ ብዬ ነው የምናገረው። በብዙ ሚሊዮን ከስሬ በብድር እየሰራው እዚህ ጋር ደርሻለሁ። ዋጥ አድርጌ እያገላበጡ ከሱቅ እየተበደርኩ የሱቅ ብር መክፈል እያቃተኝ አንቺ ቆሻሻ እናዋርድሻለን አከፊም የሱቅ ብራችንን እየተባልኩኝ ይህን ያህል ጊዜ ኖሬያለሁ። አሁን በአደባባይ እያወጣሁት ከአቅሜ በላይ ስለሆነ ችግሬን የኢትዮጵያ ሕዝብ ይቅረፍኝ። ምንም ነገር አልዋሿችሁ። ቤቱ እንድትለቂ ተብያለሁ። ስራ የምሰራበትን ቦታ ምንም ምንም ምናምን አልዋሿችሁ። መታችሁ ማየት ትችላላችሁ። ኑ ኑ ኑ፣ ሰራተኞቹን የመጣችሁ የግላችሁ አናግሩ። ኑ። አዎ አሁንም አሁንም ችግሬ ካልተቀረፈልኝ ከልመና አልወጣም። አለማመን አልችልበትም። እንደ ግዴታ ያረኩት ይመስላል። አዎ በግድ እርዱኝ እያልኩ እንደሆነ ይገባኛል። አዎ እርዱኝ፣ የኢትዮጵያ ሕዝብ መናገር አልችልም። እርዱኝ፣ አዎ እርዱኝ። ቪዲዮ የተለያየ የተለቀቀውን አይቼ ነው የመጣሁት። እርዱኝ፣ ማየት ይቻላል። እርዱኝ።
ቲጂ ምን ሆናለች? ጓደኛሽን እርጃት ብሎ ላከልኝ። ምንድን ነው የሆነችው? ስልኳም እምቢ አለኝ። ስልኳ እንዴ ምን አሳደባችሁ አባቴ? አግዟት ወሬውን ትታችሁ እያወራን አይደል እንዴ? ገና እንደው ጸብ በደላላ የምትሆኑትስ ነገር ጉድ ፈላብኝ። ድንግልን ጨንቆኝ ነው። እንዴት ነው የምናደርገው? እስቲ ቆይ አሁንም እንትን እላለሁኝ። እስቲ ሌሎችም ሰዎች ጋር ልደዋውልና የእውነት በጣም ጨንቆኛል። እስቲ ምን ማድረግ እንዳለብን እንትን እንበል። እንደዛ ሆና ሳያት ደንግጫለሁ። እውነት ለመናገር የት ናት የሚለውንም ለማወቅ ነበር ስልኳን እንትን ያልኩት። ወዬ ወዬ እሺ 1 ሚሊዮንን አንቺ ክፈይላት። እሺ እሺ ከፍላታለሁ። እዚህ ላይ አዲስ የሆናችሁ ይሄ page የኔ page ነው፣ follow አድርጉኝ። እሺ
ና ና፣ ዝም ዝም ትሄድ ዝም በይ። ና እዚህ ጋር ቁጭ በይ ቁጭ በይ። ያየውን ተናገር ተናገራት። ወይ ወይ ፋማ ይውጣልኝ። ሐምሌ 6 ሐምሌ 5 ሆቴሉ ሲመረቅ አብሮ ነበረ። ሐምሌ 5 ነው እሱ የመጣው እና አደረኛ ጋር ሆቴል ማለት ነው። ሐምሌ 6 order ስለነበረብኝ ሲበዛ ና ይሄን አንሳ፣ ና ይመልስ፣ ና ይሄን አንሳ፣ ና ይመልስ ያልኩት ልጅ ነው። አላቀውም። የማውቀው በ social media ነው። Social media ላይ life እንደናንተ እንደ ጉጭዬ እንደናንተ ነው የማውቀው። ቤቴ ሊያስመርቅልኝ ሐምሌ 5 መጣ አደረ። በሐምሌ 6 ጥግረራ ስራ ሰራሁት በደንብ አድርጌ ውጣ ውረድ፣ እዛ ዝለል፣ እዚህ ፍረጥ እያልኩ ማለት ነው። ከዛን ጸሐፊ
ቲጂ።
ቆይ ቆይ ቆይ
ቆይ አንዴ ቲጂ፣ አንዴ ቆይ እስኪ።
እምቢ በማርያም በማርያም
ቆይ አንዴ ቲጂ በእናትሽ ኧረ ተይ ተይ ስትባይ ስሚ። ቲጂ ይኸውልሽ ቅድም አንደኛው መኪናዬ 50,000 ብር ተይዞብኛ 50,000 ብር የሚያስወጣ ዕዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50,000 ብሩን ያስገባልሻል። መኪናሽን አውጥተሽ ይቺ በገራጅ የተያዘችው መኪና አውጥተሽ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
እሺ ቆይ እነግራቸዋለሁ። እሺ
እሺ ብቻ እምቢ።
እሺ ቆይ አንዴ አታስጨርሽም። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴ ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ መል እንዴ ቆይ ተረጋጋ።
ቆይ ጠይቅሽ።
እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6።
መጀመሪያ አብዳለች። እየሮጠች የሰው እግር ስር ስለምትደፋ ስርዓት አላት ማለት አይደለም። ስርዓት የሚባል ነገር መጀመሪያም የላትም።
ንግግሯ ወደ ሚዲያም ስትመጣ በጣም ስርዓት አልበኛ ናት።
ብዬ ገምታለሁ።
ብዙ ነገር ይጎድላታል። ለሰው ልጅ ያላት ክብር የሚባል ነገር የላትም።
እሷ እኮ መጀመሪያ ክትፎ ክትፎ ሰርቼ ለውሻዬ ነው የምሰጠው ያለች ይበቃል።
ለብሳ ነው ያበደችው። ስለዚህ አሁን ዛሬ ላይ እንዲሆናለች እንረዳት ምናምን እርዷት ምናምን አይደለም። አሁን እኮ ከ3 ቀን ከ4 ቀን በፊት ፊልም ስትሰራ ነበረ፣ ቲያትር ጀምራለች።
አሁን ገብታ በነበረው ቪዲዮ ከታየ ትንሽ ከባድ ነው። የጤናዋ ሁኔታ ማለት ነው።
ምንድነው ዝም ብላችሁ ያልሆነ ነገር የምትቀበጣጥሩት?
ትንሽ ከባድ ነው።
ምን ያው እኔ ጋር አለ አይደል ቪዲዮ ምንድን ነው?
መረጃ ካለ ግን ልጆቹን ከወሰደችበት አሳዳጊ መናገር
ጤና እክል አለባት በእርግጠኝነት
ከፈለገ ማለት ነው። አሁን እኮ እኔ ገና ላላደጉ ልጆችም ራሱ መድረስ አለባት። እሷ ጤነኛ ካልሆነች እኮ
ይመለሱ ልጆቹ።
እኮ በቃ እንደዛ ከሆነ
አታወርዱ። ሰው ሀሳብ ሳይጨርስ አታወርዱ። እሺ፣ አይ ሌላ ነገር ይሆናል። ቤተሰብ ነች እሷም እንደዚህ እንትን ብላ ነው። አታወርዱ።
አይደለማ። አሁን እኛ እያወራን ያለ ነው ስለ ቲጂ ነው እንጂ ስለ ልጆቹ አይደለም። ገብተዋል።
ነው ገብቶኛል። ግን
ሲጀምር ለእሷ ታምኖ ልጅ ራሱ መሰጠቱ ጉድ እያልኩ ነበር እኔ ራሴ እንዴት ልጅ አምኖ ሰጧት እያልኩ እንዴ ከውሻ ጋር ደጅ ድስቲ ልጠብቅ ብላ ከውሻ ጋር ደጅ የምትተኛ ሴትዮ ጤነኛ ነች እንዴ?
ዮዮና አንቺ ናችሁ እዚህ ቤት ማድረግ ያላችሁ። አታወርዱ፣ አታወርዱ። እሺ ሰው ሀሳብ ይጨርስ። አሁን በየተራ እስቲ አሁን እሺ እርች ምንድን ነው አሁን ልጅቷ ጥፋተኛ ነች አይደለም? እስቲ በቃ እርች እኔ ከአንቺ ልጀምር።
የትኛው ልጅ? የትኛው? የአሁኗ?
የአሁኗ ሳይሆን ትዕግስት ምንድን ነው ሚዲያ ላይ የሚያስወጣ ነገር አለ ወይ? ነው።
ትዕግስትማ ሙሉ በሙሉ ጥፋተኛ ነች። አንደኛ normal አይደለችም። ሲቀጥል ደግሞ ገንዘብ ነው አይደለ እንዴ? ንብረት አላት እች ሴትዮ። ንብረቷን ሸጣ እኮ cover የምታደርገው ነገር ነው። ይህን ያህል ተሰጥታ እንደዚህ ራሷን ነገ ለሚያሳፍራት ነገር የምታደርገው ነውር አይደል እንዴ? በጣም እንዴ።
እንዴ ቆይ ዘድንግል በጣም የሚገርምህ ነገር አይተሃታል። ከዚህም በፊት follow የተወሰደብኝ ነው ምናምን ብላ መሬት ለመሬት ስትንከባለል
በጣም ተከታትያታለሁ።
እኮ ምንድን ነው የሆነችው? ትክክለኛው ምክንያት
ቼክ ተሰታ ሰታ ነው አለ ሰው።
ስጦዝ እየመጡ ያስፈርሟታል። ስጦዝ እየመጡ ያስፈርሟታል። ከዛ 2 ሚሊዮን ብር ዕዳ ገባች። ይሄ ነው የሆነችው።
እያለቻችሁ ነው። እሷ ናት እንዴ ዘድንግል?
ማነች?
ቲጂ አገልግል comment አታይም?
ኧረ ባትገባ ጥሩ ነው በዚህ አይነት ሁኔታ።
ኧረ ትግባ ትግባ።
ቆይ ትግባ። የት አለች?
እኔ ቅድም ራሱ በጣም የደነገጥኩት እንደዛ ልብሷን
አስገቢያት።
Guest ላኪ እስኪ ቲጂ።
አስገብ ቆይ ቆይ አንድ
በማርያም በቅድስት ኪዳነ ምሕረት ይዣለሁ። በፈረንሳይዋ ኪዳነ ምሕረት አዳምጠኝ። በፈረንሳይዋ ኪዳነ ምሕረት አዳምጠኝ። በቃ የምትወደኝ ከሆነ በደንብ ስማኝ። አስገባውን አይደለም የምነግረው፣ ቴዲ ዝም በል። እኔ ሙሉን ታሪክ ነው የምናገረው እኮ ጨርሳለሁ። እንዴ በደንብ ነው የምጨርሰው። እንዴ ለምን አስረዳዋለሁ አስረዳዋለሁ። ቆይ ይኸው አግኝቼዋለሁ። እንዴ ለምን መረጃ እኮ ስላለኝ ያስቀመጥኩበት። ዝም በለኛ። ለምን እንዴ መናገር ስላለብኝ ነው። ከአንደበት የወጣውን ነገር መናገር አለብኝ። እንዴ እንዴ አንተም ዝም በል መጭ ልጨርስ፣ እኔ ልናገር አይደለም እንዴ ለምን አዎ ብያለሁ። ያልኩበትም ደግሞ መረጃ ስላለኝ ነው። በቃ ውጣ፣ አይመለከትም፣ ውጣ። እኔ እንዳወራሁት እኔ እጨርሳለሁ። እኔ የተናገርኩት ከአንደበት የወጣ እንዴ
ተረጋጊ።
እኔ እንዳወራሁ እኔ እጨርሳለሁ።
ተረጋጊ። ይኸውልሽ
በቃ እሺ፣ አልገባም። በቃ እሺ፣ ያለው ወንድሜ record ያዝና በደንብ አዳምጠኝ። ያለው ወንድሜ በደንብ ስማኝ። ቴዲ እዛው stop። እኔ የፈለኩት መናገር ያለብኝ ነገር ስላለ በቃ ዝም በለኝ፣ ሳስጠኝ በቃ ዝም በል ልናገር። ከዛ በኋላ ታወራለህ የምትፈልገው። እሺ፣ በደንብ እየሰማችሁኝ ነው?
እኔ እየሰማሁሽ ነው።
Record ያዝልኝ።
ኧረ record አያስፈልጉም። ይሄ አይምሮ ያለው ሰው ነው እኮ የሚያገናዝበው።
ንብረት እያለሽ ያ እኔ አሁን እኔም ብትጠይቅኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይሄን እስቲ መልሽልኝ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ከተነስልኝ ካጠገቤ እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት።
ተናገረ።
እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ
መተቱ ነው።
ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራዬ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ፣ አዳምጡ። የፊራንም ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባይ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው which is አላደርገው። ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም።
ይሄ ነው እኮ
ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጪው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈልጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድን ነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲ ነው የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለሱ አዲስ አይደለም። አፈር ልሳ ትነሳ ያኔ።
መኪና የቅድሙ ሰውዬ ኦንላይን ላይ የገባው ሰውዬ ይዞብኝ ነው። ፕላትፏ መኪኔ ጋራዥ ተበላሽታ ቁጭ ብላ ነው። ከዛ አንቺኛን የያዙብኝ መኪና ደውዬ ዛሬ ኑ ከቴዲ ቤት ውሰዱኝ ስላቸው አንወስድሽም፣ የብር ባለዕዳነሽ፣ ብራሽንን አምጪ አሉ። እኔ ቅድም ያንን ሰውዬ እልካለሁ ብለሽኛል። እሱን ሰውዬ ነገ ላኪልኝና ላገናኝና እውነቱን ጣልኝ።
በቃ ይኸውልሽ ትዬ፣ ይኸውልሽ አሁን ቆይ ተረጋጊ፣ ቆይ።
ልጨርስ ልጨርስ ልጨርስ። ቴዲ እኔ 5 ሳንቲም አልበላብኝም። ከበላብኝም ደግሞ ምን አባቱ ያመጣል? ቤቱ ነኝ ያለሁት፣ በልቶብኛል ብዬ ለህዝብ እናገራለሁ። ለህዝብ እናገራለሁ። Live ላይ ቲጂ ታስራለች ብሎ እየጠየቁኝ ነው። ምን ላውራ አለኝ ብሎ ሲል አትናገር፣ እነከሌ እነከሌ አትናገሪ ብለውኛል። እኔ እንኳን ይውጣ ብዬ ነበር። ለ follow መሰብሰቢያ ያደርጉሻል አትናገሪ ያሉኝ። እኔ እንኳን ሰምተው እረው ብሎ ቶሎ ያስፈቱኛል ብዬ ቴዲ እስር ቤት ምግብ ይዞ ሊመጣ ጠይቀ። መጀመሪያ ለልጆቹ ምግብ ገዝቶ ሄዶ አያቸው። ምግብ ገዝቶ ልጆቹን አይቶ እኔም መጥቶ አየ። እኔ ደግሞ ምን አልኩት? አንተ ልጆቹን መጀመሪያ አያቸው፣ እኔ እኮ እስር ቤት ምግብ ይርበኛል፣ እኔ መጀመሪያ ምግብ አታበላኝም ነበረ አልኩት። አየሽ፣ ከዛ በኋላ አትናገሪ ብለውኛል። እኔ እንኳን ህዝብ ይወቅልኝ ብያለሁ። እኔ ማንኝና ህዝብ ይወቅልኝ ብያለሁ። ወጣሁኝ ለካ ከእስር ቤት እንደወጣሁ ዛሬ ረፊ ተኝ ተባልኩ። ይኸውላችሁ በደንብ ስሙኝ። ዛሬ ተኝ ረፊ ስባል ቲክቶክ ላይ ገብቼ ከምሽቱ 4 ሰዓት ታስሬ ነበረ ወጣሁ ብዬ ተናገርኩ። አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። ስለዚህ አሁን ነገ ሰውየውን ላኪልኝ ላገናኝ።
Okay፣ አሁን ቴዲ ቆይ፣ አሁን ጉቺ ይኸውልሽ 13,000 ሰው አለ ህዝብ በይው፣ ይሄ ህዝብ አይደል ጉቺ? ቴዲ ይኸውልህ ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ፣ ለህዝቡ ይፋ አድርጉ። መኪናዋን ማን የያዘው በ500,000 ብር?
የሚኖረው እዚህ ነው ያለው።
ተስፍሽ አዎ ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤትህ አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለውት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50,000 ብር መኪና አይሰጥም፣ ለ500,000 ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው የሚለውን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ።
ነን አለችኝ። ቲጂን አገናኘኝ አልኳት። ስላልተረጋጋች ማውራት አትችልም አለችኝ። ቤቷን የቲጂን ቤት የሚያውቅ ሰው አለ guys? መኖሪያ ቤቷን ፍሬም አታውቀውም እኮ የሚገርምሽ ነገር።
አታውቀውም። እሷም እኮ በስልክ ማግኘት አልቻለችም። ቢቸግራት ቲክቶክ
Bro።
እና ስሚ፣ 2 ሚሊዮን ብር እርዷት፣ በቃ ችግሯን እኔ ላውራላችሁ ዘርዘር አድርጌ እያለ እኛንም ሊያስኮረምመን ፈለገ እኮ ልጁ። የሆነ ቅልስልስልስ ያለ ነገር ነው አይተሽ ከሆነ እንደው ጨዋነት ያበዛል በጣም። ከዛ እኔ ምን አገባኝ፣ ጨዋነት ለራሱ ነው፣ ጨዋ ለራሱ ነው እንዴ። ግን ጥሩ አይደለም ይሄ። የሴትም ግፍ አለ፣ የሴትም ጥሩ አለበት። ሰው አሻፍዶ አሻፍዶ መሄድ ሀቅ አይደለም። ለዚያውም ምግቧን ጥስቅ አድርጎ በልቶ፣ ጠላውን ግጥም አድርጎ ጠጥቶ፣ ጠጅ ነው የምጠጣው ብሎ ጠጁን ግጥም አድርጎ ጠጥቶ እና አልጋ ላይ ደርሶ መመለስ ምን አታብድም? አያሳብድም? እኔ ቦን እገለዋለሁ። ሞራል የሚባል ነገር አለ እኮ።
ሞተር አስነስቶ ያለ መንዳት ችግር ነው በእውነት።
ስሚ ማርቲ፣ ይሄንን comment ላንብብልሽ። ኦንላይን ስራ ስሩ ስትባሉ ጊዜ የለንም ትላላችሁ፣ የሰው ሀብት ግን ትቆጥራላችሁ። ኦንላይን ኧረ ሌቦች ተነቃባችሁ። ሌባ አጭበርባሪ፣ በቃ ሂዱ። የእናንተን ካነሳን ደግሞ ሌላ ችግር ውስጥ እንዳገቡ። የስንቶቹን ሚስት ነው የዘረፋችሁት?
የኦንላይን ስራ ደግሞ ሌላ ታሪክ ነው።
ራሱ ስታስቡት ከአንድም ሶስት መኪና እያለሽ ቲጂ ካለሽበት ነገር ለመውጣት ማገዝ ያለብንን እናግዝ። ግን ንብረት አለሽ፣ ንብረት እያለሽ ይህን ህዝብ ማስቸገር፣ ታሞ የሚማቅቅ የሚበላው ያጣ ህዝብ ባለበት አገር ከአንድም ሶስት መኪና እያለሽ አሁን ይሄ እንደው calculate ቢደረግ ራሱ ይሆናል። እንደው እናንተ ፍረዱ። ንብረት እያለሽ ሜዳ ላይ እወጣለሁ ስትይኝ እንደው ለአንቺ እንኳን አይከብድሽም? እኔ እየፈረድኩ አይደለም፣ ግን እንዴት ይሆናል እንዴ? ታይ እንጂ ንብረት እያለሽ ታሞ የሚማቅቅ ቤታን አስገቧት። ታሞ የሚማቅቅ ህዝብ ባለበት አንቺ ንብረት እያለሽ ሜዳ ላይ ወድቃለሁ በቃ ስትይ አልገባኝም። አሁንም ቢሆን ማገዝ የሚፈልግ ሰው ካለሽ ያግዙሽ። ተስፋዬ ያለውን ነገር እስኪያጣራ ግን እኔ እጄን አልከትም አልከትም፣ አለቀ። ለምን አንቺ አልፈለግሽም? ምንድን ነው ያልፈለግሽው? አንዱ መኪና እንኳን እንዲጎልብሽ አልፈለግሽም። አንዱ እንኳን እንዲጎልብሽ አትፈልጊም። አንድ መኪና እንዲጎልባት ያልፈለገች ሰው ከአንድ ሶስት መኪና እያላት ይህን ህዝብ እርዱ ማለት ሀራም። I'm sorry አላደርግም።
ዋናው እኔ ዛሬም እዚህ መታ እንድትጠየቅ ያደረኩት በዚህ ድካም ላይ እውነታውን ለማረጋገጥ ስለተፈለገ ብቻ ነው። እዚህ ውስጥ ምንም ውሸት የለውም። በተለይ ከኔ ጋር የሚገናኝ ደግሞ ምንም ነገር የለውም። ቲጂን ምክንያት በማድረግ ብቻ ሳይሆን ራሴንም ነፃ ማድረግ ስላለብኝ ነው እዚህ ጋር ወጥቼ የምናገረው። የሚረዱ አካሎች ይረዳሉ፣ የማይረዱ አካሎች ደግሞ እኔን እዚህ ውስጥ እያካተቱኝ ነው። እና እባካችሁ ይህን ነገር ግልጽ የሆነውን መረጃ ይዛችሁ ለወቀሳን ብትቀርቡ የተሻለ ነው ብዬ ነው። በተለይ ፍቅር ምናምን እያሉ ደግሞ ጭንቅላትሽን የሚያዞሩትንም ሰዎች ጨዋታ ነው፣ እሷ ጋር እንደዚህ አይነት ነገር የለም። እንደ ንጹህ ወንድምነቷን የምታይ እንደ ወንድምነት ነው። ይህንንም መናገር ትችላለች።
ምንም relation የለንም።
ብቻ በጥቅሉ ጥሩ እህትና ወንድም ነን።
በአጠቃላይ ምንድን ነው ጥሩ እህትና ወንድምነት ሆነን እናንተን ለማስደሰት እናንተን enjoy ለማድረግ ከዚህ ችግርም ብወጣ ድራማውን እቀጥላለሁ። ግን ይሄኛው ያጋጠመኝ ችግር ድራማ
አይደለም።
ሆቴል ከፍታ ነበር አይደለ? እሱ ሆቴል ስትከፍት ለማስመረቅ ብር አጣራትና ብዙ ሰው ነበር የጠራችው እና በዛን ሰዓት ከግለሰብ ብድር ተበድራ በሬም ሁሉንም ነገር በብድር ነው ከግለሰብ ማለት ነው። እና ያሰብነው ሰው የጠራነው ሰው አልመጣም እና ሁሉም የተበደረች በሙሉ ኪሳራ ነው የሚወድቅ። እንኳን የተበደረችው ከራሷ ጋር የራሷንም ጨምሮ በጣም አክስሯታል። እና እየተመላለሱ የተበደረችባቸው ሰዎች እየተመላለሱ በጣም ሲያስጨንቋት ሲያስቸግሯት ትንሽ ያረፈች መስላ ደረቅ ቼክ ጽፋ ሰጠቻቸው። እና ቼክ ያለባቸው ደግሞ አሁን በጣም እንትን ማለት ደግሞ እናስመታብሻለን፣ እናሳስርሻለን፣ ብራችን አሁንም ደውለው ብራችን አሁንም ደውለው ብራችን በጣም እረፍት አልሰጧት አሉ። በቃ የምታደርገው ነገር ጨነቃት። እሷም ጭንቅላቷ ትክክል አይደለም። በቃ ሌላ ነገር ውስጥ ገባች እና ቀስ ብለሽ ተረጋግተሽ እንደዚህ ብትናገሪ ላይ ላይ ገብተሽ ብትናገሪ ያለብሽን ችግር ይረዱሻል፣ በጣም ያውቁሻል እና በምትሰሪው ነገር ያግዙሻል ምናምን ተረጋግተሽ ብለዋት ነበረ። በጣም ተረጋጋ አልቻለችም። ባልተረጋጋ መንፈስ ነበር እንደዛ ስታወራ የነበረችው። ሰው ግማሹ ሰው ውሸት ነው ይላል፣ ግማሹ ሰው ደግሞ ምንድን ነው ችግሯ ሲጠይቃት በስነ ስርዓት አትናገርም። አረጋግተዋት ሲሄዱ መልሳ ከዚያው ነች። አረጋግተዋት ሲሄዱ መልሳ ከዚያው ነች። እና
ምን ያህል ብር ነው ማወቅ ይቻላል?
ቤት ኪራይም ከሰራተኛ ደሞዝም ከዚህ ከቼኩም ሌላም ስላለ ቢያንስ 3 ሚሊዮን በቀላሉ ሊሆን ይችላል።
እስከ 3 ሚሊዮን ሊሆን ይችላል።
3 ሚሊዮን እርግጠኛ ማለት ከዛም በላይም ከዛም በታች እንደሆነ ነገር ግን 3 ሚሊዮን እንደሆነ ግን እርግጠኛ ነኝ። ማለት ትናገራለች። አንዳንዴ ስትረጋጋ ምናምን ቀስ ብለሽ ንገሪኝ ምናምን እንዳላት ሰው ትናገራለች።
ይሰማኛል። ስንታየው ብዙነህ ዋቄ የሚል ቼክ ለእኔ ሆቴሏ ሲመረቅ እኔ አላስመታሁትም፣ አልተመታም።
እሺ ቀጥል፣ ይሰማናል። ሀሳብን መቀጠል ትችላለህ።
ጎጃም መልካሙ። ስለዚህ መርዳት የሚፈልግ ሰው ካለ ልጅቷን በትክክል ጥያቄዋ፣ ሀሳቧ በደንብ በግልጽ ስለማቀው እኔ አዎ ስለማቀው ቦታው ላይ ሰዎች ወደ ክስ እንዳይሄዱ ስትወጣ ከእስር ቤት እንደምትከፍላቸው ተነጋግረን ከሰዎቹ ጋር ቁጭ ብለን ተነጋግረን ሽምግልና ይዘን ጉዳዩን እኛ ወደኋላ ጋብ ያደረግነው እኔውና እኔው እራሴ ነኝ። አንድ ባለ እኔ ለእኔ እቁብተኛ ነች የጀመረችው ትንሽዬ እቁብ አለ። እሱ ሲወጣ እንደምትሰጠኝ ነው፣ ወይም ሆቴሉ ተመርቆ ከምርቃቱ በኋላ ገንዘቡን እንደምትሰጠኝ ነው ከኔ ጋር ተነጋግረን የነበረው። ምርቃቱ እንደፈለገችው አልሆነላትም። የተጠራው ሰው አልመጣም። 5,000 ሰው ነው። ለ5,000 ሰው ከ400 በላይ ጠረጴዛ፣ ድንኳኖች፣ በሬ፣ ይህ ሁሉ ነገር ነበረ። ምግቡ፣ ስጋው፣ በሬው የተጠራው ሰው ስላልመጣ ያው ትዕግስት እንደምታውቁት ድሆችን ማብላት ትወዳለች። ከ3 ቀን በኋላ ሰው የተጠራው ሰው ሳይመጣ ሲቀር በቀጥታ ያ ምግብ ሚካኤል የካ ሚካኤል ነው ለእኔ ቢጤ የተሰጠው። So ስለዚህ በዚህ አጋጣሚ ክሳራ አጋጥሟታል። ይህን በደንብ የምናውቀው ነገር ነው። የእኔ በግሌ ነው እያልኩ ያለሁት። የእኔ በግሌ ስንታየው ብዙነህ ዋቄ የሚል 300,000 ጥሬ ብር account ማን ነው ቼክ አለኝ። ከአንድ ጓደኛዬም እንደዚህ 300,000 አለ። በድምሩ እኔ ጋር እኔ በዝርዝር የተቀመጡ የአስራ ምናምን ሰዎች ወረቀት አለ፣ ማስረጃ ማቅረብ ይቻላል። 1,391,400 ብር ባለዕዳ ናት። በእኔ ብቻ በእኔ ማቀው በድምሩ ከ7 ሚሊዮን ብር ያላነሰ የተጣራ ዕዳ አለባት ነው። በደንብ እናውቀዋለን። ስለዚህ ውድ ኢትዮጵያውያን የሆናችሁ፣ ንጹህ ሕሊና ያላችሁ፣ አእምሮ ያላችሁ፣ ጤነኛ አስተሳሰብ ያላችሁ ሰዎች ብትችሉ ማገዝ ነው። ሌላ ካልቻላችሁ ደግሞ አደባችሁን ገዝታችሁ ቀለባችሁን ገዝታችሁ ብትቀመጡ የተሻለ ይሆናል የሚል ሀሳብ ነው ያለኝ።
ከዛ በተረፈ ግን ቲጂ ጠዋት ቪዲዮ ለቃ ከሰዓት ኡ ኡ ኡ እያለች live ላይ መጣች። ይሄ ደግሞ ህዝቡን prank ነው ብሎ ነው የሚያምነው። አንተና ቲጂ ቁጭ ብላችሁ እርዳታ ስትጠይቁ prank የምታደርጉት ነው ይሄን ህዝብ ማንም ሰው አላመነበትም። ስለዚህ ነጭ ነጩን ስነግራችሁ ሄዳችሁ ማን ነው አንድ መንግስት የመንግስት የቤት ኪራይ ስትከራይ እንኳን 3 ወር ከ3 ወር በላይ ነው የሚለው ገደቡ። የጊዜ ገደብ ይሰጥሻል። ቤት ፈልገሽ ኑሮሽን እስክታስተካኪ በመጀመሪያ ደረጃ አንድ አበዳሪ ቼክ ሲፈርምልሽ ቼኩ ከምን እስከ ምን ቀን የሚል ቀናቶች አሉ። ሶስተኛ ደግሞ ሞግዚት የምትያት ደሞዟ ነው። ደሞዟን ደግሞ ጊዜ ገደብ ትሰጥሻለች። ታንቀሽ ወይ ደግሞ ኡ ኡ ኡ ብለሽ ቲጂ ራስሽን ጥለሽ አምጪ የሚል ህግ በዓለም ላይ የለም። ሰው ከመንግስት ይበደራል አይደለም እኔ ከግለሰቦች ብድር አለብኝ። Okay፣ ነገ ጠዋት መጥቶ አምጪ መሲ ሰርቼ ህግ ጋር ብትሄጂ ሰርተሽ ክፈይ ተብሎ በጊዜ ገደብ ከደሞዝሽ ከምትሰሪው እየተቆጠበ ነው የምትሰጪው እንጂ ቲጂ ራስሽን ልታጠፊ ትላንት ቴዲና አንተና ቲጂ አግብተናል ባልና ሚስት ነን ብላችሁ ቲክቶክ ላይ መታችሁ ህዝቡን ሴፉ ላይ መታችሁ ያንን ህዝብ አንገት አስደፍታችሁት፣ ዛሬ ደግሞ ቲጂ ጠዋት ቪዲዮ ለቃ ከሰዓት ደግሞ ኡ እያለች ስትመጣ ይሄ ህዝብ አያምንም። ህዝቡ አላመነበትም የቲጂን እርዳታ። ወደዳችሁም ጠላችሁ ሀቁ ይሄ ነው። አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይህንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊየን የሚታይ ኤቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርደው የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
ቲጂ by the way ከነገ ጀምሮ ዛሬ የሚሰበስቡላት ልጆች አሉ። I think live ላይ ግን ከነገ ጀምሮ ለ3 ቀን ጸበል ትጀምራለች። Guys፣ እኔ ይኸውላችሁ ለነገሮችም ለወሬዎችም አልቸኩልም ይመስላችኋል የምቸኩል ልጅ እና አሁን ዛሬ አንድ ሁላችሁም ገብታችሁ support አድርጓት። ዛሬ ማታ ላይ 4 ሰዓት ላይ ነው ምናምን live ትገባለች። Support አድርጓት። ከዛም ጸበል ለ3 ቀን ትጠመቃለች። ከዛ በኋላ ደግሞ እኛ ደግሞ እንሰበሰብና የሚረዷትን ሰዎች እንጠይቃለን። እሺ፣ ዛሬ እነ ዱባዮች እንትን ይሏታል መሰለኝ፣ እርዳታ ይሰበስቡላታል። ከዛም እኔ ለ3 ቀን ጸበል ትግባ መጀመሪያ፣ ከዛ በኋላ ነው ህዝብ ፊት ቀርቤ መለመን የምችለው መጠየቅ የምችለው ብያለው። ከጸበል ስትመለስ ደግሞ ድጋሚ ደግሞ እኛ እንሄድና ደግሞ እሷ ቤት ገብተን እንጠይቃለን። ያለው ይሰጣል። ነገ ጸበል ትገባለች ለ3 ቀን guys፣ ተነጋግረናል ቤተሰብ እና እኔ ዝም ብዬ እንደዚህ እንደዚህ ማለት አልወድም። አውርተናታል። እሺ guys፣